አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርዩ ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዛሬም ያለ ዓለምን አሳልፎ የሚኖር የአበው አምላክ ሕያው እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን ሃይማኖታችን የተማርንባት መጽሐፈ ትምት እናታችን ቅድስት ድንግል ማርያም ወላዲተ አምላክ ከፈጣሪ በታች ከፍጡራን በላይ የእሷም ስም የተመሰገነ ይሁን። ክቡራን አባቶቻችን በየማዕረጋችሁ ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? ኃጢአታችን ታግሶ እስከዚህ ሰዓት ያቆየን ልዑል አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አንድ ጊዜ ቆሙ። እኔ መዝሙር ስለማልችል ሊቀ ሊቃውንት 5 ደቂቃ ይዘምራሉ። ከዚያች ቢያሳልፉ አስቆማለሁ መርሃ ግብር ማለት ነው።
ለዘማሪ ካባ አያስፈልገውም ብዬ ነው የተውኩት። ቅድም መምህር ሆኜ ካባ ለብሼ ነበር። ምን ልበል? እውነት ለመናገር ትንሽ መምህር የሆንኩ መስሎኝ መዝሙሮች ድሮ አውቅ ነበር፣ አሁን ጠፍቶኛል። እናንተም እንድትችሉ ማለት እንድትዘምሩ የምትችሉትን ልምረጥ። ያንን የእሳት ባህር እንዳላበራ ድረስልኝ ድንግል ስምሽን ስጠራ፣ ስምሽን ስጠራ። እኔስ በምግባሬ ደካማ ሆኛለሁ። እኔ
አሁን እግዚአብሔር አምላካችን በልቡናችን አድሮ እንዲያስተምረን ቅዱስ ፈቃዱ ይሁንልን።
አሜን።
ወይእኅዛሁ ሰብኡ አንስት ለአሐዱ ብእሲ፣ ሰባት ሴት አንድን ወንድ ይይዙታል በሚል ርዕስ እንማማራለን። ሰባት ሴቶች በሉ
ሰባት ሴቶች አንድን ወንድ ይይዙታል።
አንድን ወንድ ይይዙታል። በደንብ ሴቶች አትሉም፣ ምሳሌ ስም ማጥፋት መስሏችሁ ነው። መጽሐፍ ቅዱስ ነው። በሉ በሉ፣ ሁላችሁም በሉ። ሰባት ሴቶች በሉ
ሰባት ሴቶች አንድን ወንድ ይይዙታል።
አንድን ወንድ ይይዙታል። እንደገና በሉ።
ሰባት ሴቶች አንድን ወንድ ይይዙታል።
ስለዚህ ርዕሳችን ምን ይሆናል? ሰባት ሴት ለአንድ ወንድ ማለት ነው።
ሰባት ሴቶች አንድ ወንድ።
እስኪ ደግሞ ይሄንን በሉት አንድ ጊዜ፣ ሰባት ሴት ለአንድ ወንድ በሉ።
ሰባት ሴት ለአንድ ወንድ።
በሉ እንደገና
ሰባት ሴት ለአንድ ወንድ።
ሶስት፣ በደንብ እስከታች ያላችሁት ሰባት ሴት ለአንድ ወንድ።
ሰባት ሴት ለአንድ ወንድ። ለአንድ ወንድ።
ትንቢተ ኢሳይያስ ምዕራፍ 4 ቁጥር 1 ላይ የተቀመጠ ኃይለ ቃል ነው። ይኸውላችሁ እንኳን የኦርቶዶክስ ተዋሕዶ ልጆች ሆናችሁ ለምን መሰላችሁ? አሁን ይሄንን መጽሐፍ ቅዱስ አይተረጎምም የሚል መናፍቅ ወዴት አባቱ ገብቶ ይተረጉመዋል? እንግዲህ እግዚአብሔር ምን አለ? ያለ ዝሙት ምክንያት ሚስቱን የፈታ ሰው እሱ አመንዝራ ነው ብሎ ተናግሮ፣ መጽሐፍ ቅዱስ ላይ ግን ሰባት ሴት አንድን ወንድ ያገባሉ ብሎ ከተናገረ እግዚአብሔር ሰባት ሴት ለአንድ ወንድ ይፈቅዳልን ብለን ብንጠይቀው መልስ የለውም። ቤተ ክርስቲያን መንፈስ ቅዱስ የሚመራት በትርጓሜ የምትመራ ቤተክርስቲያን ናት የሚባለው ለዚህ ነው። እንዲህ ያለውን ቃለ እግዚአብሔር ጭምር ትርጉሙ ምን እንደሆነ ማወቅን የምታሳውቅ የተሰናዳች ቤተክርስቲያን ስለሆነች ማንም ቢሆን ከስጋና ከደም ሆኖ ይህንን ቃል መተርጎምና ማስረዳት አይቻልም። በመንፈስ ቅዱስ ከተረጎሙ አባቶች እቅፍ ስር ካልዋለ በስተቀርና መንፈስ ቅዱስ ዋሽንት አድርጎ ከሚቃኛት የትርጓሜ ትምህርት ቤት ውስጥ ካልሆነ በስተቀር እንዲህ ያለውን ነገር ማወቅ ፈጽሞ አይቻልም። በእምነት በኦርቶዶክስ ተዋሕዶ ካልሆነ በስተቀር ይህን ትርጓሜ ሊያውቅ የሚቻለው ፈጽሞ የለም። እና ሰዎች ቢጠይቋችሁ በእናንተ መጽሐፍ አራት ሴት አግቡ በሚለው ትደነቃላችሁ። የእናንተ መጽሐፍ ቅዱስ ስንት አግቡ ይላል ነው የሚሉት? ሰባት ሴት አግቡ ይላል። እሺ ትስማማላችሁ አትስማሙ? መጽሐፍ ቅዱስ አዞ የለ? እሺ ስለ ሁለት ምክንያት የተነገረ ነው። በሰሙ ለጊዜው በዘመነ ባቢሎን ምርኮ ከዚያ ከምርኮ ከተመለሱ በኋላ ወንዶች በጦርነት አልቀው ሴቶች ብቻ ይቀራሉና ሴቶች አጥር የሚያጥርላቸው ጎመን የሚዘራላቸው ሲያጡ እንደዚያ ይላሉ። እክለዚ አነ ንሴሰይ ወልብሰ ዚአነ ንትኤረዝ ዳይሙ ይሰመይ ስምከ በላዕሌነ። የራሳችን እንጀራ እንበላለን፣ የራሳችን ልብስ እንለብሳለን፣ ብቻ ስምህ በላያችን ላይ ይጠራ። ወአይድገነ ጽለተ፣ ነቀፋ አስወግድልን፣ ቆሞ ቀር ባል የሌላት አታስብለን። ለዝሙት ፈልገውት አይደለም፣ ባል የላቸውም ከምንባል አንተ በላያችን ላይ ስም ይኑርህና ባል ያላቸው ሴቶች አስብለን ብለው ይለምኑታል ብሎ ተናግሮ ይኸውም መከራ ይፈጸማል ብሎ ትንቢት ተናግሮ ነበረ። በአባቶች ልመና በእግዚአብሔር ቸርነት በሰሙ ሳይፈጸም ቀርቷል። ሁለተኛው በመጨረሻው ዘመን አሁን ባለንበት ዘመን እንዲሁ ወንዶች በመከራ እያለቁ ሴቶች እንደተወለዱ እያደጉ ወንዶች አንሰው ባል አልባ የሚኖሩ ሴቶች እየበዙ ይመጣሉ። በዚያ ሰዓት እነሱም ትክክለኛ ክርስቲያኖች ባል የሌላቸው ከምንባል አንድ ወንድ ባላቸው ይባልና በዚያ እንጠራ ስሙን፣ ከሱ ጋር ግን ዝሙት ስለሚሆንብን ሁላችንም አንገናኝም ብለው ስምህን ግን ስጠን ብለው ይለምናሉ። በመጨረሻው ሰዓት ከብዛት የተነሳ ብሎ ይናገራል። ይሄ ለሰሙ ነው፣ ሰሙ ማለት ነው። ምስጢሩ ግን ሌላ ነው። ሁላችሁ እንደምታውቁት አሁን ሆስፒታል ውስጥ ብዙ የሚወለዱ ሴቶች ናቸው ወንዶች?
ሴቶች።
በሉ እንቅጩን ተናገሩ እንጂ።
ሴቶች።
ሴቶች ናቸው አይደል የሚወለዱት?
አዎ።
ሴቶች ይወለዳሉ። አብዛኛውን እንደነገሩኝ ከሆነ ሐኪሞች አሁን ሴቶች እየበዙ ይወለዳሉ። ባልም ይጠፋል ማለት ነው። ባል ይጠፋል፣ ወንድ አይጠፋም፣ ባል ነው የሚጠፋው። ባል እየጠፋ እየጠፋ ይሄዳል። ይሄ ደግሞ በባቢሎን ዘመን መከራ እንደሆነ ሁሉ በአሁኑ ሰዓትም ሴቶች እየበዙ ወንዶች እያለቁ ባለቤት የሌላቸው ሴቶች እየበዙ ከመጡ መከራ ይሆናል። ለምን ሲባል ተስፋ ይቆርጣሉ። እግዚአብሔር እኔን አልፈጠረኝምን? ወይስ ከፍጥረቶቹ እንዳንዱ አይደለሁምን? ስለምን ለእኔ አቻዬን አይሰጠኝም? እንደዚያ ከሆነ ባል የሌላት ቆማ የቀረች ጠያቂ የሌላት ከምባል ሃይማኖቴን ቀይሬ አራተኛ አምስተኛ ብሆን ይሻለኛል ብለው ሃይማኖታቸውን እንዲክዱ ሰይጣን ለተስፋ መቁረጥ ይጠቀምበታል ማለት ነው። ይሄንን ያወቀ ጋኔንም ነው ሰዎችን አንዲት ሴት ብዙ ወንዶችን ብታገባ ምንም የምታመጣው ነገር የለም። በደል ኃጢአቱን ተውትና በስጋዊ ተጽዕኖ ምንም አታመጣም። ግን አንድ ወንድ ብዙ ሴቶችን ሲያገባ ከሴቶቹ ብዙ መውለድ ስለሚችል በዚያ ምክንያት ዘራቸውን አስፍተው ሃይማኖትን በቁጥር ለማብዛት ይህንን ከመር ተጠቅመው ባጋንንት መመራት ነው። የራሳቸውን መጽሐፍ አዘጋጅተው አራትና አምስት እያገባችሁ ኑሩ ያሉበት ምክንያት ይህንን ለማስረዳት ብለው ነው። ይሄ የሚገርማችሁ ይሄ ፈተና በ16ኛው ክፍለ ዘመን ደርሶ ነበረ። በ16ኛው ክፍለ ዘመን ክርስቲያኖች አንሰው ክርስቲያን ያልሆኑት ደግሞ በዙ እና ግራኝ ተነስቶ ክርስቲያኖችን ሲጨፈጭፍ አፄ ልብነ ድንግል አንድ ጥያቄ ጠየቁ ሊቃውንቱን ሰብስበው። ሌሎች ብዙ ሴት እንዲጋባ አንድ ሰው ብዙ ሴት እንዲያገባ ስለሚፈቅድ እየበዙ እየበዙ አጣፉን፣ ሊያጠፉን ነው። እናንተ ደግሞ የእኛ መጽሐፍ ቅዱስ ደግሞ አንድ ሴት ከአንድ ወንድ ውጭ ማግባት አይቻልም ይላል። ስለዚህ እንደዚህ በመሆኑ እኛ እያለቅን ነው። ወይ እግዚአብሔርን ጠይቁት፣ ሱባኤ ግቡ እና መላ ይዛችሁ ኑ፣ ካልሆነ እናንተን አርዳችኋለሁ አላቸው ካህናቱን ሰብስቦ። ምን ይደረግ አሁን እንግዲህ ወይ አራት አራት ወይም አምስት አምስት አግቡ ብላችሁ ፍቀዱ እናንተ፣ ካልሆነ ደግሞ መጽሐፍ ቅዱሳችሁን አርሙ። እንዴት ነው እኔ ላልቅላችሁ ነው ወይ ሲላቸው፣ እግዚአብሔር መቼስ በየዘመናቱ ሰው አያሳጣም። አንድ ሊቅ ተነሳና አይ እንደሱ እኮ አይደለም ንጉሥ፣ እግዚአብሔር የብዛት አምላክ አይደለም፣ የጥቂቶች የምርጦች አምላክ ነው። ይህ የሚታወቅ ዘንድ እንዲህ ተብሎ ተጽፏል። እስመ አሐዱ ያነትዎሙ ለአሰርቱ ምዕት ወክልኤቱ ይሰድድዎሙ ለእልፍ። ኦሪት ዘዳግም ላይ የተነገረ ነው። አሐዱ ያነትዎሙ ለአሰርቱ ምዕት፣ አንዱ አንዱን ሺህ ድል ይነሳቸዋል። ወክልኤቱ ይሰድድዎሙ ለእልፍ፣ ሁለቱ 10,000ዎችን ድል ይነሳሉ ተብሎ ተጽፏል ብለው በዚህ አስረዷቸው። ይኸው የሚታወቅ ዘንድ እስራኤልን ያስጨንቅ የነበረው ጎልያድ የተሸነፈው በአንድ በግ ጠባቂ በቅዱስ ዳዊት፣ ለዚያውም ከሶስት ጠጠሮች በአንዱ ግንባሩን ተብሎ ነው የተሸነፈው። ነገር ግን ብረት የለበሰው ብረት ለብሶ የነበረው ጎልያድ ቅዱስ ዳዊትን አገዳና በትር ይዘህ የምትመጣ እኔ ውሻ ነኝን? እንደኔ መሳሪያ ታጥቀህ አትመጣም አለው። ቅዱስ ዳዊትም ካባ ደርበው መሳሪያ አስታጥቀው ሲሰዱት ኢለመድኩ በዝንቱ፣ እንዲህ ያለ ነገር አልለመድኩም። በጎቼን እጠብቅ የነበረው በጠጠርና በወንጭፍ፣ አንበሳና ነምር እገል የነበረው በጡጫና በእርግጫ እንጂ መሳሪያ ታጥቆ ዘገር ነቅንቆ ጋሻ ነጥቆ ጦርነት አልለመድኩም። የጦርነት ልማድ የለብኝም። እግዚአብሔር ጋሻዬ ነው። ኃይሌ ወፀወኔ እግዚአብሔር ወእትዌከል ቦቱ። እግዚአብሔር ብዋጋ ጋሻዬ ነው፣ ብሸሽ መጠጊያዬ ነው። ስለዚህ እግዚአብሔር አለቴ ነው፣ አምባዬ ነው። ወበአምላኬ የተአደዋ ለአረፍት፣ በእኔ ላይ እንደ ሰማይ የተዘጋ እንደ ምድር የታተመ እንደ ጣራ የቆመ መከራ እንኳን ቢነሳብኝ ወበአምላኬ የተአደዋ ለአረፍት፣ በአምላኬ ኃይል ቅጥሩን የምዘልበት ጉልበት አለኝ። ለአምላኬ የሰ ንጹሕ ፍኖቱ፣ እግዚአብሔር አምላኬ ደም ማፍሰስና ጦር መነቅነቅ መንገዱ አይደለም፣ የእሱ መንገድ ንጹሕ መንገድ ነውና ንጹሕ መንገድ ይዤ እዋጋለሁ ብሎ ጠጠሮቹን ይዞ ሄደ። እንደምታውቁት አምስት ጠጠሮቹን በወንጭፍ ይዞ ነበረ። ያችን ወንጭፍ ያዘ ሄደ። እኔ ውሻ ነኝ እንደ ጠጠር ይዘህ የምትመጣ አለው። አዎ ውሻ ነህ። ውሻስ እንጀራ የጣለለትን ያውቃል። አንተ ግን የፈጠረህን አታውቅም። አንተ በጉልበትህ ትመጣለህ፣ እኔ ግን በምትገዳደረው በእስራኤል አምላክ ስም እመጣብሃለሁ አለና ያ ብላቴና ወንጭፉን ብድግ አድርጎ ወንጭፉ አንድ ጠጠር ብድግ አደረገና ሲወረውራት ሰውየው ብረት ለብሶ ስለነበር ቅዱስ ሚካኤል የጽድቅ አበጋዝ ነውና የጎልያድን የብረት ልብስ ብድግ ሲያደርግለት የዳዊት ጠጠር ሂዳ ከግንባሩ ላይ ጥልቅ አለች። ያን ጊዜ ወደቀ፣ እግሩንም ተረግጦ ጉልበቴ ሆይ እወድሃለሁ ብሎ ዘመረ። ስለዚህ እግዚአብሔር የጥቂቶች አምላክ ነው። ስለዚህ ጉልበት አያሻም ብለው ንጉሱን እንደዚህ አጽናንተውት ነበረ። እኛንም እግዚአብሔር የሚያጽናና ቃል ይስጠን። አሁን ወደ ሀሳባችን ስንመጣ እግዚአብሔር የጥቂት አምላክ ነው። እነዚያ ያቺ ወንጭፍ የእመቤታችን የቅድስት ድንግል ማርያም ምሳሌ ናት ይላሉ አበው። አምስቱ ጠጠሮች የአምስቱ አዕማደ ምስጢር ብለው ይተረጉማሉ። ሶስት ሲያደርጓቸው ደግሞ የአብ የወልድ የመንፈስ ቅዱስ ምሳሌዎች ናቸው። አንዱ ዳዊት የወረወራት ጠጠር የክርስቶስ የስግው ቃል ክርስቶስ ምሳሌ ናት። ከሶስቱ ጠጠር በአንዱ ጎልያድን ከነሰራዊቱ እንደደበደበው ከርስት አስወጥቶ እንደሰደደው ከሶስቱ አካል አንዱ አካል ወልድ ስጋ በመልበሱ አጋንንትን ከነሰራዊቱ ከነአበጋዙ ድል የምንነሳበት ጉልበት አግኝተናልና እግዚአብሔር የጥቂቶች አምላክ ነው። ሰረገላ ፍልጥ የፈርዖን ፈረሶች እንደምታውቋቸው ሳር የሚበሉ አልነበሩ። የእህል ጭድ የሚበሉ አይደለም፣ ወይም እህል የሚመገቡ አልነበሩ። ፍልጥ የሚበሉ ነበሩ። ፍልጥ የሚበሉትን ፈረሶች ድል የነሳቸው በሙሴ የእንጨት በትር ነው። እግዚአብሔር ጌዲዮን ሊዋጋ ሲሄድ በጣም ብዙ ሰራዊት አስከትሎ ሲሄድ ምንድን ነው ያደረገው? ቀንስ አለ። ቀንስ፣ እኔ ብዙ ሰራዊት አልፈልግም። አሁንም ቀንስ፣ አሁንም ቀንስ፣ አሁንም ቀንስ። 300 ደረሱ። እንዴት አድርጌ ልቀንስ አለ። ከወንዙ ስትደርስ ውሃ ጠጡ በላቸው። መሳሪያውን በአንድ እጁ ይዞ በአንድ እጁ ጥልፍ ጥልፍ እያደረገ የሚጠጣው ይሄ ጀግና ነው። ወደ ውትድርና ውሰደው። ተንበል ብሎ እንደ ውሻ የሚጠጣው ግን ለጭንቅ ቀን አይሆንም፣ ተወው አለው እግዚአብሔር። ይኸውላችሁ ሰው የሚሸነፈው አትቆጡም ማለት አትቆጡም። በዘመቻ ጊዜ ሰው የሚሸነፈው በሴትና በውሃ ነው። እንደዚህ በዚህ ሰው ድል ይነሳል። ከ10,000 ሰራዊት አንድ ሴት ትበልጣለች። ምክንያቱም አንዱን የጦር አዛዥ ሂዳ ከቀረበችው ሰራዊቱ ሁሉ ይበተናል ማለት ነው። የሴት ትንፋሽ እንደ ቅቤ የማያቀልጠው ሰው የለምና ብለው አባቶቻችን እንደተናገሩ ማለት ነው። ከቃሉ ጋር ናችሁ። የማሸነፍ ጥበባቸው ይሄ እንባቸው፣ ቅልስልስነታቸው፣ ደካማነታቸው፣ ለስላሳ ቃላቸው ያዳክማል። ደካማ ሆኖ ግን ኃይለኛ ነው። ልብ የመስበር ጉልበት አለው። ስለዚህ ታላቁ እስክንድር 127 ሀገሮችን ቀጥቅጦ ሲገዛ እሱን ይመክረው የነበረው ፈላስፋ ወታደሮች በየሄዱበት አፍረው እንዳይመለሱ ከሴትና ከውሃ እንዲቆጠቡ ተጠንቀቃሉ። ያ ማለት ማሸነፍ በሴቶች ስለሚበልጥ ነው እንጂ ወንዶች ወይም ለዝሙት ምክንያት አይሆኑም ማለት አይደለም። ታይቶ መጣል የሴቶች ስለሆነ ነው እንዲህ ብሎ የተነገረው ማለት ነው። ስለዚህ ምን አደረገ? ጌዲዮንም ቀነሰ። 300 ሰዎችን ብቻ ይዞ ሄደ፣ አሸነፈ። ምን አደረገ? ኃይል ዘእግዚአብሔር ኩናት ዘጌዲዮን፣ ኃይል የእግዚአብሔር ነው ጦር የጌዲዮን ነው ብላችሁ ዘምሩ አለ። ኃይል የእግዚአብሔር ጦር የጌዲዮን ነው አሉ። እንደዚያ ሲሉ መጀመሪያ 300 ሰው ብቻ እኮ ነው የያዘ። 300ውን ችቦ እያስበራ ፊት ለፊት ሲሰዳቸው ምን አደረጉ መሰላችሁ? ፍልስጤማውያን የመድኃኔዓለም ያለ አላሉ። ይሄን ያህል አያውቁትማ መድኃኔዓለም። ስለዚህ ቢያምኑ ኑሮ ይሉ ነበር ብዬ ነው። ስለዚህ ምን አሉ መሰላችሁ? የጦሩ ፊት አውራሪ ይሄን ያህል ከሆነ ጦሩ ምን ያህል ሊሆን ነው ብለው እርስ በርሳቸው ተራርደው አለቁ ይላል። እግዚአብሔር የእሱን ጠላቶች የሚያጠፋቸው እርስ በርሳቸው ነው የሚያጠፋቸው። ልብ ብላችሁ ተመልከቱት። እድሜ ካላችሁ በራሳችሁ ማየት ትችላላችሁ። የእግዚአብሔር ጠላቶች የሚጠፉት በራሳቸው ነው። እስራኤልን ከባቢሎን ለማውጣት እግዚአብሔር ጦር አላሰለፈም፣ ሰራዊት አላሰለፈም። 70 ዘመን ሲያጠፉ ለ70 ዘመን ባርነት ሸጣቸው። ንስሐ ሲያገቡ ሲገቡ ሲያለቅሱ ደግሞ ምን አደረገ? እርስ በርሱን ጨርሰዋል። ናቡከደነጾር ሞተ፣ ብልጣሶር ተጠቃ። ብልጣሶርን በቂሮስ፣ ቂሮስን በዳሪዮስ፣ ዳሪዮስን በእስክንድር እስራኤል ወጡ። በቃ አንዱን በአንዱ ወግቶ እግዚአብሔር ያጠፋል። እርስ በርሳቸው እንግዲህ አንተ ነህ እኮ እዚህ ሁሉ ነገር ተው እስራኤልን አንግጠም ብዬ ነበር፣ አንተ ነህ ያፋጀኝ፣ እኔ ነኝ፣ አንተ ነህ እኔ ተባብለው እርስ በርሳቸው ተላለቁ ይላል። እግዚአብሔር እንዲተላለቁ አያርጋቸው። አሜን በሉ እንጂ። ልብ ቢሰጣቸው ግን ጥሩ ነው እንጂ እግዚአብሔር እውነቴን ነው። እግዚአብሔር ምንጊዜም ለመዋጋት ሰው ስላለቀ የእኛ ሰው ቤተ መንግስት ውስጥ የለንም፣ የቤተ ክርስቲያን ሰው የለንም፣ ጀግና ጀግና ሰው የለንም፣ ፖለቲከኛ ጥሩ ተናጋሪ እንደዚህ ብለን መሸበር የለብንም። ክርስቲያን መሆን ብቻ ነው የሚጠበቅብን።
ክርስቲያን ከሆን የሚገባንን ከሰራን እግዚአብሔር ለጠላቶቹ ያውቅበታል። በእውነቱ በጠጠር ማሸነፍ በሚሰበር እንጨት መጣል ያቅትበታል። እነ ሰናክሬምን አላየችው? 185,000 ወታደር አሰልፎ መጥቶ እኮ ከፍ ብዬ ወደ ሰማይ ከፍ ብለህ ወደ ሰማይ ብትወጣ ዝቅ ብለህ ወደ ምድር ብትገባ ሰናክሬም አታመልጠኝም እያለ ሲፎክር ሰናክሬም ምን አደረገ? ኢሳይያስን አማከረው። ህዝቡን ሰብስበህ ጦር አሰልጥን አላለው። ምን እንዳለው ታውቃላችሁ? ልብስህን ቅደድና ከታቦተ ጽዮን ገብተህ አልቅስ። 185,000 ወታደር መጥቶብኛል ተጭኖ መንግስቴን ሊወርሰኝ ነው፣ ህጉም ከአምልኮ ሊወጣ ነው። አልቅስ። አለቀሰ። ሌሊት ሰናክሬም ሳይሰማ ቅዱስ ሚካኤል መጥቶ የብርሃን ሰይፉን ጋት የምታክል ቢያሳየው 185,000 ወታደር ሁሉ አመድ ሆኖ አለቀ። እግዚአብሔር በቁጥር አይቸገርም። እግዚአብሔር የብዛት አምላክ አይደለም። ጥቂት ብዙሃን ጽዋን ወህዳጣን ህሩያን የተጠሩ ብዙዎች የተመረጡ ግን ምኖች ናቸው?
ጥቂቶች።
ጥቂት ናቸው። እግዚአብሔር ሁልጊዜ የጥቂት ነገር ወዳጅ ነው። ማር የመጸወተ ይጸድቃል ሳይሆን ምን የመጸወተ አለ? ውሃ። ሰው ሁሉ የሚያገኘውን ማለት ነው። በቤተ መንግስት መወለድ ሲችል በበረት እንዲያው እንኳን እንዲያው ለሞቱ ክብር እንኳን ቢሎ ባይሆን በብረት መስቀል ስቀሉኝ አላለም። በእንጨት መስቀል ተሰቅሎ ነው የሞተው። ለአሟሟቱ እንኳን የክብር ሞት አልፈለገም። የክብር ሞት የራቁት ሞትን ነው የፈለገው። የግፍ ሞትን ነው የፈለገው። በዚያች አሟሟቱ። ለዚህ ነው አባቶቻችን ዘኬዎስ ክርስቶስን ማየት አቅቶት መውጣት ቢያቅተው ከሾላ ዛፍ ላይ ወጥቶ ክርስቶስን አየ ይላል። ሾላ የተባለ ሾላ በጣም ነቀዝ የሚበላው የተናቀ እንጨት ነው። ወይራ ቢሆንም በሆነ ክርስቶስን ለማየት ለምን ሾላን ተጠቀመ ይላል። ምን ማለት መሰላችሁ? ሾላን ሰዎች ይነቁታል። ለዘኬዎስ ግን ክርስቶስን አሳይቶታል። አጋንንትና መናፍቃን በሚንቁት በክርስቶስ መስቀል እግዚአብሔርን እናይበታለን፣ አጋንንትን እናሸንፍበታለን። ይህ ጉልበት እስካለን ድረስ ቤተክርስቲያን ምንጊዜም ድል ትነሳለች። ቤተክርስቲያን ድል የምትነሳው ቤተክርስቲያን ራሷ ድል ከተነሳች ብቻ ነው። ኃጢአት ከወረረን ብቻ ነው። ጉስቁልናው ከነገሰብን ብቻ ነው። እግዚአብሔር የሚቀደሳቸውን ሕዋሳቶቻችን የአመፃ መሳሪያ ከስል እናደርጋቸው ብቻ ነው። ስዕላቱን አይተን እግዚአብሔር እንድናይበት የተፈጠረው ዓይናችን እርኩሰት ሲመለከት ውሎ ሲያድር፣ እግዚአብሔር ልንሰማበት የተፈጠረ ጆሮ የርኩሰት መንቆርቆሪያ ሲሆን፣ በእግዚአብሔር ቤት እንዲቆም በቀኝ እንዲቆም የተፈቀደለት እግር ከርኩሰት ቆሞ ውሎ ሲያድር፣ ሆዳም ስንሆን፣ ዘረኞች ስንሆን፣ ክፉ ስንሆን ብቻ ድል እንነሳለን እንጂ እግዚአብሔር በቁጥር ድል አይነሳም። አብርሃም 5 ነገስታትን ያሸነፈው 318 ሰው ዞር 318 ሰው ይዞ። ይህ ምን ማለት ነው? በዓለም ያሉትን ጎደሎ ሰዎች በጠቅላላ በአንድ ላይ በ318ቱ ሊቃውንት ሃይማኖት የሚያምን ሰው ድል ይነሳቸዋል ይላል። የአባቶቻችን ሃይማኖት ድል እንድንነሳ ይርዳን ይርዳን በሉ።
ይርዳን።
በዚያውም ግን ለእግዚአብሔር ግን ሕዝብ አትከልክሉበት። ሰይጣን ሕዝብ እያበዛ እናንተ ለምን በጣም ሆዳም ራስ ወዳድ ትውልድ ነው ያለው። ወሊድ መቆጣጠሪያ የምትጠቀሙ ሁላችሁ ሆዳሞች ናችሁ። በእግዚአብሔር ሕዝብ የምትከለክሉበት፣ ለእግዚአብሔር ሰው የምትከለክሉበት። አንድ ሕፃን ሲወለድ የእግዚአብሔር መልክ ነው የሚወለድ። የእግዚአብሔርን መልክ እንዳናይ የምትከለክሉን እኮ ናችሁ እናንተ። አንድ ክርስቲያን እኮ 3 ልጆችን ሲወልድ 3 የእግዚአብሔርን መልኮች እያሳየን ነው። እግዚአብሔርን የሚመስሉ 3 መልኮች፣ ያንን ነው የምትከለክሉ። ለእግዚአብሔር ሰው ነው የምንከለክልበት። አላችሁ አላችሁ።
አለን አለን።
ከእንዲህ ያለ ሆዳምነት እግዚአብሔር ይሰውራችሁ፣ እግዚአብሔር ይሰውራችሁ።
አሜን አሜን።
ስለዚህ ሁላችሁም ብዙ ተባዙ፣ ምድርን ሙሏት። ዛሬ የምነግራችሁ ወሊድ መቆጣጠሪያ የሚጠቀም ሰው ለእግዚአብሔር አንተን ማየት አልፈልግም ማለት ነው። እናት ብዙ ጊዜ እኔ እናገረዋለሁ። እናት ከወለደች በኋላ የሚያስተካክሉት ያስተካክሉ፣ ሌሎቻችሁ ዝም በሉ፣ ሁላችሁ አናጺ አትሁኑ። እናት እስከምትወልድ ድረስ ትጨነቃለች። ከወለደች በኋላ የተወለደውን ልጅ ስታየው ምጧን ትረሳዋለች። ወዲያው ካለው ቤተሰብ ጋር መጫወት ትጀምራለች። 24 ሰዓት ብታምጥ እንኳን ልጇን ካየችው ምጡን ረስታ ጨዋታ ነው የምትጀምረው። ይሄን ከእናቶቻችን አይተናል በእውነቱ ማለት ነው። ይሄ ምንድነው የሚያስተምረው መሰላችሁ? ለምንድን ነው እናቱ ምድር እስከሚጠባት ድረስ? አንድ ሐኪም ቢነግረኝ ጥሩ ነበር። እንግዲህ የአንድ ሴት ምጥ አንድን እግር መንገድ ላይ አንጥፎ በመኪና በስንት መኪና ጎማ እንደሆነ በመኪና ጎማ የመጠቅጠቅ ያህል ነው ህመሙ ይባላል።
ወይም ከጎን አጥንት ስንቱ 9 ይሁን 10 የመሰበር ያህል ነው ህማሙ ይባላል። በእውነቱ ማለት ነው። የአንድ ሴት ምጥ አንድ ጊዜ ስትወልድ የሚሰማት ህመም ማለት ነው። ያንን ረስታ ልጅ ስታገኝ ለምንድን ነው ደስ የሚላት ስትሉ ልጁ የእግዚአብሔር መልክ ስለሆነ ነው። ሕፃኑን ስታይ እግዚአብሔርን ስለምታይ በልጁ መልክ ሐዘኗንና መከራዋን ትረሳዋለች። ያንን ደስታ ነው የምትነፍጉት ማለት ነው። እግዚአብሔርን አምልኮና መንግስት እየከለከልንበት ነው። አንዱ ችግር ያመጣብን ይሄ ነው። ራሳችን እየተቀነስን ስለሆነ ትውልድ ቅነሳ ስለያዝን እግዚአብሔርም የቆምነውንም በሞት እየቀነሰን ነው። በሰይፍና በገጀራ እየቀነሰን ነው። ራሳችን ቀንሰን ብለን ለምነዋል። ጽንስ ማስወረድ፣ ወሊድ መቆጣጠሪያ መጠቀምን የሚያህል በደል የለም በእውነቱ። እንዲያው አንድ መጽሐፍ ምን ይላል? ጽንስ የሚያስወርዱ ሰዎች ይላል ባልና ሚስት ልጁ ገነት ይገባል። ይገርማቸዋል። 6 ወር ሳይሞላው በቃ ከ40 ቀን ከተጸነሰ ከ40 ቀን በኋላ ሰው ነው። በ40 ቀን የሰው ልጅ መልኩ ተሰርቶ ያልቃል ይላል መጽሐፍ። በ40 ቀን ከዚያ በኋላ ቢያስወርዱት ያ ሕፃን ምንድን ነው ይላል? ሰው ነው። ስለዚህ ምን ይላል? በትንሣኤ ዘጉባኤ ጊዜ የ30 ዓመት ሰው ሆኖ ይነሳል። ሴት ከሆነ ጾታውም የ15 ዓመት ሔዋንን አክሎ ይነሳል። እስከዚያ ገነት ይገባል። እስከዚያ ዘመኑን በሙሉ በእናት አባቱ ላይ ፍረድባቸው እያለ ሲጸልይባቸው ይኖራል ይላል። ምን እያለ? አንተ የፈቀድክልኝን መሬት ሳላያት እንድሞት አድርገውኛልና አቤቱ መሬት ተከፍታ ተዋጣቸው፣ በግራ አቁማቸው እያለ ይጸልይባቸዋል ይላል። ከዚህ በኋላ ሰዎቹ መጨረሻ ላይ መቀመቃት ይወርዳሉ። ልጁ ግን በትንሣኤ ዘጉባኤ ይነሳል። ስለዚህ የእግዚአብሔር ቤተሰቦች ይህንን ኃጢአትና ግፍ መናቅ የለብንም። ሲሆን በዝሙት አትውደቁ፣ አትሰናከሉ። ከወደቃችሁ ደግሞ ለምናችሁ ቢሆን አሳድጉት። በየሜዳው ልጅ እየወለዳችሁ አትጣሉ። ይህ መቅሰፍት ነው፣ ለሀገር መቅሰፍት ያመጣብን ይሄ ነው። ለምናችሁ ለምን አታሳድጉም? እናንተ ከማን በልጣችሁ ነው? የእናንተ ክብር። ማርያም እንኳን ለምና አይደል አምላክን ያሳደገች? ውሃ ለምና፣ እንጀራ ለምና፣ ሲሳይ አዝላ እየተራበች፣ ውሃ አዝላ እየተጠማች፣ ሀገር አዝላ እየተሰደደች ነው ያሳደገችው። ይህን መከራ ተቀብላ መጠጊያ እያጣች የሌሊት ግርማ የቀን ፀሐይ ሐሩር እየጸናባት ማዘል እየተሳናት ጀርባዋ ሲደክም በጉያዋ ምዕረ በገቦኪ ወምዕረ በዘባንኪ እየደከመ ታች ደግሞ ስታስቀምጠው ይደክመዋል። የቀሚሷን ጫፍ ይዞ ዘኝ እያለ ያለቅስባታል። እንዲህ ተሰቃይታ ነው ያሳደገችው። መከራን ፈርታችሁ መከራን የሚፈራ ራስ ወዳድ ስግብ እንዲህ አሁንማ እንዲያውስ አራስ መሆን አልፈልግም ብለው ማህፀን እየተከራዩ የሚያስወልዱ ሳሉ አይደል ውጭ ሀገር ማለት ነው። እንዲህ ያለም እኮ መጥቷል እውነቱ። እኔ የእግዚአብሔር ቤተሰቦች እግዚአብሔር በፈቀደልን መንገድ እንድንጓዝ ቀኙን መንገድ ይምራል። ስለዚህ ዘመናችሁን ተጠቅማችሁ ልጅ ውለዱ። በዚያውም ደግሞ ይኸውን ቅድም ያልኳችሁን እንደው እህቶቻችን ወንድ ነው እንጂ እያገኙ ያለ ባል እያገኙ ያለ በእርግጥ ሴትም የለም እውነትን መናገር አሁን ከዛሬ 3-4 ዓመት በኋላ የዲያቆን ሚስት ይገኛል ብዬ አላስብም። ሁሉም በሜዳ እየወደቀ ስለሆነ ማለት ነው። እስቲ ድንግልናችሁን ዲያቆን የሆናችሁ እኔ ለዲያቆን ነው የምሆን ለካህን ነው የምሆን ብላችሁ ጠብቁ። ነገ ማን ሊባርካችሁ ነው? ሴቶቹ በየሜዳው ድንግልናችሁን ከጣላችሁ ዲያቆን ምን ያግባ? ስለዚህ የሚባርክ አጣን ማለት ነው። ግን ምዕመናን አስባችሁታል? የትዳር ትክክለኛና መቀደስና መስተካከል የሲኖዶስ መስተካከል እንደሆነ፣ የገዳም መስተካከል፣ የምንኩስናና የክህነት መስተካከል እንደሆነ አውቃችሁታል? ትዳር ማለት ሃይማኖት የሚቀጥልበት ሰንሰለት ማለት ነው። እሱ ሲበላሽ ሁሉ ይበላሻል። ሴቶች ድንግልናቸውን ሲጥሉ በምን ክህነት ይሰራል? ስለዚህ ራሳችሁን ጠብቁ። በዚያውም ዘንድ እውነቴን ነው። አንዳንዶች እህቶቻችን እያስቸገራችሁ ወይ የሚገባ ትዳር አትይዙ፣ በየሜዳው የምታረክሱ ወንዶችም አላችሁ፣ ከዳተኞች የሆናችሁ ማለት ነው። ያንን ሲፈሩ ብዙ እህቶቻችን በእውነት ማን ይታመናል እያሉ ራሳቸውን ዝም ብለው ጊዜያቸውን የሚያሳልፉም አሉ። ደግሞ ይሄ ነገር አሁን ቀላል ሊመስላችሁ ይችላል፣ ቆይቶ ፈተና ይሆናል። አይ ማን ወንድ ታምኖ እያሉ ራሳቸውን ሲከለክሉ ሲከለክሉ ብዙ ባል የሌላቸው ሴቶች ይፈጠራሉ። ያ ሲፈጠር ደግሞ ለቤተክርስቲያን ፈተና ነው። እኔ ግን የምናገረው በዚህ ደፍሬ፣ እርሱ አስቸጋሪ ሊሆን ይችላል። ደፍሬ የምናገረው ማግባት የሚገባችሁ ሰዎች በጊዜ አግቡ። አንድ ሁላችሁ የሚገባችሁን በቃኝ በሉ። ይልቁን ገንዘብ አጠራቅማለሁ እያላችሁ ኃጢአታችሁን ለሲኦል አትሽጧት። ሲኖረኝ አገባለሁ እያለ ብዙ ሰው እስከዚያ ድረስ ግን በዝሙት ራሱን እያረከሰ የሚኖር ሰው አለ። ሲኖር አገባለሁ ስትል የምታገባበት ጊዜ ደርሷል ስትል እግዚአብሔር በሞት ቢወስድህስ? በቃ ይበሉና በንጽህና በጊዜ የሚሆናችሁን ሰው ያዙ። ምድርን በዝሙት አታርክሷት። አንድ እሱ ነው። ሁለተኛ ደግሞ ማግባት የግድ አይደለም። ሰምታችሁኛል? ማግባት የግድ አይደለም። መመንኮስም የግድ አይደለም። አንዳንዱ ያስጨንቃል። ወይ አግባ ወይ መንኩስ ይላል። ሳያገቡ መኖር አይቻልም? ይቻላል አይቻልም? ክርስቲያን ከሆነ ይቻላል። አንድ ሰው ክርስቲያን ከሆነ ክርስቲያን ሆኖ አሁን ተመልከቱ፣ ምን ማድረግ ነው ዋናው ዓላማው? መጽደቅ ነው። እስኪ መጽደቅ በሉ። መጽደቅ ነው። አባ እንጦንስ የኔ ክብር ግን ከነቢያት ነው ከሐዋርያት ወይስ ከመላእክት ወይስ ከሰማዕታት ወይስ ከደናግል ወይስ ከመነኮሳት? የኔ ክብር ከነማን ጋር ነው በረሃ ውስጥ መከራ እየተቀበልኩ ሲል፣ አይ እንጦንስ በቤተ መንግስት እንዳለ እንዳንድ ሰው እንኳን አትሆንም አለ። ቤተ መንግስት ሲሄድ በጊዜው የሚለበሰው የተልባ እግር ልብስና የሱፍ ልብስ ነው። ያንን ለብሶ ኩፍ ጫማ የሚባል ነበር። እሱን አድርጎ በቤተ መንግስት ሲገማሸር አገኘው። አንተ ሰው እግዚአብሔር ልኮኛል ወደ አንተ አለው። ኧረ አባቴ እኔን ወደ እርሰው ይልካል እንጂ ተማር ብሎ እርሰውን ወደ እኔ ይልካል? እኔ እኮ አንድ በቤተ መንግስት የምኖር አመፀኛ ነኝ አለ። አይ ግድ የለም በእግዚአብሔር አትከልክለኝ፣ እንግዲያውስ ማታ ከቤት እንገናኝ። እቤት ወሰዳቸውና ለአባ እንጦንስ እህል ሰጥቶ እሱ ሳይቀምስ ቀረ። ልብሰ መንግስቱን ሲያወልቀው ሙሉ ሰንሰለት የለበሰ ጥርስ ጥርስ ያለው ሰንሰለት አድርጎ ሲጎነበስ ሰውነቱን እያረደው ሲቃና እያደማው በሙሉ ሰውነቱ በደምና በእዥ ጎርሶ የሚኖር ባይታዊ ነበር ለካ። የሚኖረው ግን በዓለም ነው። ጥቁር ራስ ነው። አባ እንጦንስም ራሱን እየጸፋ እንጦንስ የዚህን ሰው መከራ የአንዱን ቀን ያህል እንኳን አልኖርክም እያለ በትህትና ተመለሰ ይላል። ስለዚህ የትም ሆኖ መኖር ይቻላል። ዋናው ግን ክርስቲያን መሆን ነው። የሚቀድመው ማግባት የሚገባችሁን አግቡ። ግን አገባለሁ ብሎ ከመመነኮስ እመነኩሳለሁ ብሎ ከማግባት አገባለሁ ብሎ መመንኮስ ይሻላል። እንዲሁ ምንኩስናን ጨርሳችሁ እንዳትመኙት በሞት ያፈርሰዋል። እኔ እውነቴን ነው የምነግራችሁ ማለት ነው። የባስ እያጠፋን ስለሆነ ማለት ነው። የአስኮላ ተማሪ ገዳም ከገባ ወዲህ ነው ገዳም እየተበላሸ ያለው። ማለት ጥሩ ጥሩ ማለት ቢገባ ችግር የለም። ግን ገብቶ ወዲያው ክብስብስብስብስብስ ይላል። በቃ አይኑን ሽፍን ሽፍን አይኑን ጭምር ይሸፍናል። ቆይቶ ገለጥ እንዘ ያክሞስሳ ይላል። ቆይቶ ሳቅ ሳቅ ፍግግ ፍግግ ገለጥ ገለጥ እያለ እዚህ ወዲያ ጥፋት፣ ለአባቶችም ጥፋት፣ ለእናቶችም ጥፋት። ተነግሮ አይሰማ ባይታዊ ነኝ አርሴማ ተገልጣልኛለች ሰማይቷ ነው ያለች። እንዲሁ እኮ አይደርስ አትገለጥልህም ወንድሜ። እንዴት ብላ ነው ቅድስት አርሴማ እንዲሁ ደርሶ እንዲሁ ጥጋብ እንዲሁ ማግኘት? እንኳን ቅድስት አርሴማ የንስሐ አባታችሁን በሕልማችሁ አይታችሁ ታውቃላችሁ? ማመላከት በፍጹም ማለት ነው። እንዲህ ያለ ትዕቢት ይቅርብን በእውነት ማለት እንዲህ ያለ የትዕቢት። ስለዚህ መነኩሳለሁ አትበሉ፣ አግቡ። የመጀመሪያ እቅዳችሁ አግቡ። ግን ሳይሆንላችሁ ቀርቶ ባታገቡ ደግሞ ተስፋ አትቁረጡ። በማን? በክርስቶስ ደስ ይበላችሁ። እስኪ በሉ ሁላችሁ በማን ደስ ይበላችሁ? በክርስቶስ ደስ ይበላችሁ። የክርስቶስ ሙሽራ በመሆናችሁ በዚህ ደስ ሊላችሁ ይገባል። ስለዚህ እንዲህ ያለ መከራ ሊመጣ ይችላል ብሎ እግዚአብሔር ተናግሯል። ሁሉን እንደ ፈቃዱ እንድንሸኘው አምላከ ቅዱሳን ይርዳን። አሜን በሉ። ትርጉሙን ተናግሬ ልጨርስ። ምንድን ነው ያሉት እነዚህ ሰዎች ቅድም? እባክህ ሰባታችን ለሰባታችን ባል ሆነን የራሳችን እንጀራ እንበላለን በሉ። የራሳችን እንጀራ እንበላለን፣
የራሳችን እንጀራ እንበላለን፣
የራሳችን ልብስ እንለብሳለን።
የራሳችን ልብስ እንለብሳለን።
ስምህ ብቻ በእኛ ይጠራ፣ ከነቀፋም አድነን።
ስምህ ብቻ በእኛ ይጠራ፣ ከነቀፋም አድነን።
እሺ ይሄንን ነው ብቻ ባል የላቸውም ከመባል አድን። ወደ ምስጢር እናምጣው። ሰባት ሴቶች አንድን ወንድ ባል ያደርጋሉ ማለት ፍጽምት ቤተ ክርስቲያን ክርስቶስን ሙሽራ ታደርጋለች ማለት ነው። ሰባት ማለት ፍጹም ማለት ነው። ሰባት ማለት ፍጹም ነው። በዕብራይስጥ ፍጹም የሆኑ ቁጥሮች አሉ። 7፣ 10፣ 30፣ 60፣ 100 እነዚህ ናቸው። እነዚህ ፍጹም ይባላሉ። እና ስለዚህ ከፍጹም ቁጥሮች አንዱ ሰባት ነው። ሰባት ሴቶች የተባለው ፍጽምት ቤተ ክርስቲያን ማለት ነው። እስኪ ፍጽምት ቤተ ክርስቲያን በሉ። ፍጽምት የሆነች ቤተ ክርስቲያን ሙሽራዋ ማን ነው ማለት ነው? ክርስቶስ ነው። ክርስቶስን ሙሽራ አድርጋ ትኖራለች። ታዲያ ምን ማለት ነው? ተመልከቱ። የራሳችን እንጀራ እንበላለን። የራሳችን እንጀራ እንበላለን ማለት ያንተን ስጋ በልተን እንኖራለን። የራሳችን ልብስ እንለብሳለን ማለት አንተን ልብስ አድርገን እንኖራለን። በ40 ቀን በ80 ቀን በለበስነው የክርስትና ልብስ ራቁታችን የተጠመቅንበት ምክንያት አንተን ለመልበስ ነውና፣ የምንጾምበት ምክንያት የሕይወት እንጀራ አንተን ለመመገብ ነውና ልብሳችን አንተ፣ እንጀራችን አንተ አድርገን እንኖራለን። ጥሩ።
የክርስቶስን ስጋና ደም መብላት ከሆነ፣ የክርስቶስን ስጋና ደም መብላት ከሆነ ለምንድን ነው የራሳችን ያሉት ቢባል እሱ የለበሰው ስጋ የኛ ስለሆነ ይላሉ አባቶቻችን። እሱ የለበሰው ስጋ የሰው ስጋ ስለሆነ አንተ ከኛ የነሳኸውን ስጋ፣ በዚያውም ላይ ክርስቶስ ራሳችን እኛ ሕዋሳት ሁነን ስለምንኖር ሀበ ሀሎ ርእስ ህየ የሀሉ አባል፣ ራስ ካለበት እግር ተከትሎ ይኖራልና ክርስቶስ ከገባበት ራሴ ወደ ገባበት ቤት እግሬም እንደሚገባ፣ ራሴ ከፍ ሲል እግሬ አብሮ ከፍ ሲል፣ ክርስቶስ ራስ ነውና ከፍ ብሎ የተሰቀለበት ምክንያት እግሮቹ የሆን እኛን ከፍ ለማድረግ ነው። ስለዚህ ተመልከቱ፣ ከፍ የሚያደርግን ራሳችን ክርስቶስ ነው ለማለት ራሳችን እንለዋለን። ራስ አንድ ሰው እጁን ተቆርጦ ይኖራል። ራሱን ተቆርጦ አይኖርም። ሰው ያለ ሀብት ይኖራል። ሰው ያለ ሹመት ይኖራል። ሰው ያለ ሀገርም ይኖራል። ሰው ያለ ጤናም ይኖራል። ሰው ያለ ጤና እኮ ይኖራል። ሰው ያለ አካል ይኖራል። ቶማስ ዘመራስ 22 ዓመት እጅ እግሩን እየተቆረጠ ኖሯል። አፍንጫውን ቆርጠው ለአንድ ቀን ለጣዖት ያጤሱታል። ትንሽ ጣቱን ለአንድ ቀን ያጤሱታል። ትልቅ ጣቱን አስባችሁታል? 22 ዓመት አካሉን እየቆረጡ አስረው ለጣዖት እያጤሱት ኑረዋል። አንድ ቀን መሞት እኮ መታደል ነው። 22 ዓመት እየተቆረጠ ቢጋሩ እዚያ እጁ እግሩ ተቆርጦ መጨረሻ ላይ ምኑ ቀረ? አንገቱ፣ የአፍንጫው ተቆርጧል፣ ጆሮ ተቆርጧል፣ ከንፈሩ ተቆርጧል፣ እጁ ተቆርጧል፣ እግሩ ተቆርጧል። ቢጋሩ ብቻ ይሄ ጉንዱ ብቻ ቀረ። እንደዚያ ብሎ መናፍቅ ሲነሳ ተማሪዎቹ በቅርጫት ተሸክመው ክርክሩ ይወስዱት ነበር። በቅርጫት በአህያ ተጭኖ ይወስድ ነበር። ሰው ያለ እጅ ያለ እግር ኑሯል፣ ያለ አፍ ኑሯል፣ ያለ አፍንጫ ኑሯል። እንኳን ያለ ልብስ፣ እንኳን ያለ ቤት፣ እንኳን ያለ መኪና፣ እንኳን ያለ ሀገር ይቅርና ሰው ያለ አካልም ኑሯል። ሰው ያለ ራስ ግን አይኖርም። ራሱ ከተቆረጠ በኋላ ይሞታል። ሰው መኖር የማይችለው ያለ ክርስቶስ ብቻ ነው። ክርስቶስን ካጣን ብቻ ኑሮ የለንም። ሌላውን ተውት፣ ሌላውን ብናጣ እንኖራለን። ክርስቶስን ካጣን ግን አንኖርም። አሁን ያጣነው ክርስቶስን ነው። እውነቴን ነው የምነግራችሁ፣ ሌላ አይደለም። አሁን ባለትዳሩ ያጣው ክርስቶስን ነው። ብድግ ብሎ በቃ የሚያገባው ወይ ለኑሮ አጋርነት ነው ወይ በቃ ቤቱ። አንዳንዱ ሰው አይጣ ላይ ድረስ ነው። አንዳንዱ ሰው ደግሞ የሚያገባው እንግዳ ሲመጣ ቤቱ ቡና አፍልታ ሻይ አፍልታ ግጥም ብሎ እንዲቆየው ነው ደግሞ አንዳንዱ የሚያገባ። አንዳንዱ ደግሞ መልከኛ ሴት ካገባ ያቺ እኮ የገሌ ሚስት ናት ተብሎ ድግስ ሲሄድ እንደው እንዲደነቅ ነው። አንዳንዱ ሰው ደግሞ እንደዚህ አድርጎ ያገባል። አንዳንዱ ደግሞ ከዘመዶቿ ገንዘብ ፈልጎ ያገባል። ፍትሐ ነገሥት አንቀጽ 24 ተመልከቱ። አንዳንዱ ደግሞ መልክ ፈልጎ ያገባል። ይሄ ለሚቆረጠው ለሚለው ማለት ነው። እሱን ፈልጎ ያገባል። አንዳንዱ ለዝሙት ለስጋ ፈቃድ ብሎ ያገባል። ግን ተመልከቱ፣ ክርስቶስን ፈልጋችሁ አግቡ። ትዳር የሚመሰረትበት ምክንያት ክርስቶስ ተፈልጎ ነው። የሚመነኮሰው ክርስቶስ ተፈልጎ ነው። ኑሮ ሲመራችሁ ሁሉ እየሄዳችሁ አትመንኩሱ። እንዲህ እኮ አይጠራ አይደል ዘጎየ ማጸባ ይሉታል ያለው አባ ገሌ እኮ ገዳሙን ጥለው ወጡ ሲባል የትኛው እኛ የዛሬ 7 ዓመት የመነኮሱ ሲባል እኛ ዘጎየ ማጸባ ይባላል። ዘጎየ ማጸባ ማለት ገንዘቡን ተዘርፎ የመነኮሰ ማለት ነው። ሲያጣ የመነኮሰው ዘጎየ ማጸባ ይባላል። ዘጎየ ማጸባ ዘጎየ እም አጸባ ነው። በደንብ ስሙ። የቤት ስራ ልስጣችሁ፣ ፍቹን ነው ልንገራችሁ። አይ ውርደታችሁ! ግዕዝ እኮ ነው፣ ኢትዮጵያውያን አይደላችሁ። ዘጎየ ማጸባ ማለት ችግር ፈርቶ የሄደ ማለት ነው። ችግር ፈርቶ የመነኮሰ ሰው ሲበለጽግ ቆቡን ይጥላል። ይህ ነው ችግሩ ማለት ነው። ስታጣ ከመነኮስክ ስታገኝ ትጥለዋለህ ማለት ነው። ሁሉንም ነገር ለክርስቶስ ብለን እናድርገው። ያን ጊዜ ክርስቶስ አሁን ከልባችን የጠፋው ሀብት አልጠፋ፣ እማምላክን ጥበብ አላጣን፣ ዳኝነት አላጣን፣ ያጣነው እግዚአብሔርን ብቻ ነው። አሁን ሰሞኑን እንዲህ እየተባለ ነው አይደል? እንዲህ እኛ ኦርቶዶክሳውያን እየተጨቆነ ነው። እውነት ነው። እንደዚህ የሆነ ዘር እየተጨቆነ ነው። እሺ ጥሩ ጥሩም አይደለም። ታዲያ ምን ይባል? እንደራጅ። አይ ተልባ ቢንጫጫ በአንድ ሙቀጫ። ክርስቶስን አልባ መደራጀት ተልባነት ነው። ክርስቶስን ይዘህ ከሆነ ቆርበህ ብትደራጅ ልክ ነህ። ጸልየህ ብትደራጅ ልክ ነህ። ሙሴ ከየት ሲወጣ ህዝቡን እየመራ ወደ እስራኤል ሲሄድ መንገድ ላይ አንድ ቀን ኧረ እንግዲህ እስቲ ሰልላችሁ ነው ብሎ አገሪቱን ሰልለው ሲመጡ ኧረ እንዴት ናት የምንገባበት ሀገር? አይ ረጃጅም ሰዎች ሞልተውባታል አሉ። እና ወደ ግብፅ እንመለስ።
እግዚአብሔር እንዴት ታበሳጩታላችሁ? ፈርዖንን ገሎላችሁ ለእነዚህ ረጃጅም ሰዎች ትፈራላችሁ ብሎ ሲገስጻቸው መለሱና እንዲያውም አሁን እንግጠም አሉ። አይ ተመልከቱ፣ ይሄ እኮ አሁን ችግር እኮ ነው። ስሜታዊ ክርስቲያን እኮ ይሄ ነው። ዝም ብሎ ኳሽቶ በቃ አሁን እንግዲህ በዚህ ሰሞን አንድ 3 ቀን ጀግና ጀግና ነው የምትሸቱ። እንግዲህ ጸሎቱ አይቀራችሁ ምን በቃ እንደው በቃ ቅዳሴም በቃ ነጠላችሁ ጣን ጣን ይሸታል። በሳምንቱ ለጥ በቃ ሱራችሁ ማለት ነው። ወጣ ወጣና እንደ ሸምበቆ ተንከባለለ እንደ ሙቀጫ ማለት ነው። ስለዚህ ይሄ ነው ችግሩ ማለት ነው። ወጥ እባካችሁ እንደው ስር ሰዳችሁ እደጉ አለ ቅዱስ ጳውሎስ። ይህን የስሜት ክርስትና ተውስም ብሎ ይህ የመደናነቅ ክርስትና፣ የመሞከሻሸት፣ የመክበስበስ ክርስትና መቅረት ነው ያለበት። እግዚአብሔርን አታዋል መፈለግ ይጠበቃል። ከዚያ ምን አላቸው ሙሴ? አይደን መግጠም አለብን። አሁን እንዲሁ ነን ተጨቁነን፣ እኛ የእግዚአብሔር ሕዝብ ነን፣ መንገድ ከልክለውብንም አይቀሩም፣ ርስታችን አጥቅተን እንወርሳለን። አይ እግዚአብሔር ከእናንተ ጋር አይደለምና እንዳትገጥሙ አላቸው። እስቲ በሉ እግዚአብሔር ከእናንተ ጋር አይደለምና በሉ
እግዚአብሔር ከእናንተ ጋር አይደለምና እንዳትገጥሙ።
እንዳትገጥሙ አላቸው። ሄደው ገጠሙ። አመድ አድርገው ሰድዷቸው አማሌቃውያን። ከዚያ በኋላ ግን እግዚአብሔርን አስፈቅዶ ታቦተ ጽዮንን ይዘው ማኅደረ እግዚአብሔር ሁነው እስራኤል ተስተካክለው በመንፈሰ ረድኤት ከብረው ሲሄዱ ግን ድል ነስተው የስንት ዓመት ግንብ በእልልታ ብቻ አፍርሰው ርስት ወረሱ። እግዚአብሔር ከኛ ጋር ሲሆን በእልልታ ግንብ ይፈርሳል። እግዚአብሔር ሳይሆን ግን ብንደራጅ እኛን አንዲት ጠጠር ታፈርሰናለች። እውነቴን ነው የምነግራችሁ። ስለዚህ የመጀመሪያው እግዚአብሔርን መፈለግ ነው። ኧረ በሞት ይበሉ
እግዚአብሔርን መፈለግ፣ እግዚአብሔርን መፈለግ፣
በሉ እንጂ ለእግዚአብሔር ብላችሁ ኑሩ። ዛሬ በቃ የመጨረሻው መልእክት የሚሆነው ይሄ ነው። ለእግዚአብሔር መኖር ሲበሉ ሁላችሁ ስትነግዱ ለማን ብላችሁ ነው?
ለእግዚአብሔር መኖር፣ ለእግዚአብሔር።
ለእግዚአብሔር። እኔ ነግጄ ወይ አንድ አብነት ትምህርት ቤት ከፍታለሁ በሉ እስቲ። የምትማሩትም ለእግዚአብሔር ብላችሁ ተማሩ። እኔ ተምሬ ባለስልጣን ሆኜ ቅን መፍረድ አለብኝ፣ የእግዚአብሔርን ስም በቢሮ ማስከበር አለብኝ ብላችሁ እስቲ አስቡ። ስትነግዱም እንደዚያው፣ ስትሰሩም እንደዚያው፣ ስትማሩም እንደዚያው፣ ስታገቡም ራሱ እኔ እንዲሁ በእውነት ንጹሕ ካህን መውለድ አለብኝ፣ ንጹሕ መነኩሴ መውለድ አለብኝ ብላችሁ ማግባት አለባችሁ። እንዲሁ ዝም ብሎ እንዲሁ እኮ እንኳን አሁን እኔ አሁን ባህር ዳር አንድ ጊዜ ሰርግ መገኘት ብዙ አልወድምና አንድ ሰው እንዲሁ ካልተገኘ እያለ አስቸግሮ አይ እኔ ሰርግ አልወድም ብል እምቢ አለኝ። ሰርግ እወዳለሁ ግን መገኘት አልወድም ነው እንጂ ስትጋቡ ደስ ይለኛል። ግን ሰርግ መገኘት ግር ግር አይደለም። በእርግጥ ጥሩ ነው፣ ግን መገኘት በቃ እኔ አይሆንልኝም። እሺ ባጭር ቃል እና የሆኑ አባቶች አስገድደውኝ ሄዱና ከወሰዱኝ አባቶች አንዱም አሉ እዚህ እና አብረን ሄድንና በሩ ላይ ስንደርስ እኔ በጣም እየከፋኝ ነው ሄድኩና ኩፖን አለ አለኝ። አይ እንዲያውም ተመስገን ብዬ ተሳፍሬ እኔ ተመስገን ብዬ ወደ ቤት የተመለስኩ ማለት ነው። እና እንዲሁ እዚያ እንኳን ዘሎ አልተገባም። የገጠር ሰው ቢሆን ራፈር ሰውን አንተ ፀሐዩን አብርደውን ነበር የሚል ማምላክ። አሁን እዚህ ቤተክርስቲያን ሄደን 6 ሰዓት ላይ ሟይ አሉ እዚህ አቃቢ ነበርኩ አሉ። አሁን ወጥቻለሁ አሉ። ለእኛ ጠላ ሲሰጡ ኮቸሮ ሲሰጡ ቆይ እንጂ ሊጨምራችሁ ወደ ስንት ሳህን ይዤዋለሁ እዚህ በፔስታ ለምትፈልጉ እሰጣለሁ ኋላ ማለት ነው። የሟይን ኮቸሮ አልቋል አልቋል አሉ። ስለዚህ ለሁላችሁም አምጡ አምጡ። እዳምጠው ገብሬ እዳምጠው አምጠው። አዎ አሁን ሁላችሁ ይችን እየቆነጠራችሁ እንድትሄዱ እሺ፣ ልግስና እንድትማሩ። እማይ ምንም የላቸውም፣ ግን ቤት ያለችውን ኮቸሮ ሰጥተው ሰደዱ። እንዲህ ያለ ልግስና ይልመድባችሁ። እናንተ ቤታችሁን በብረት ታጥሩና እግዚአብሔር ቤት ይገባል። ለማኝ እንዳይለምናችሁ አጥራችሁ። በእርግጥ ሌባውን ከባድ ነው፣ አስቸጋሪ ነው በእውነቱ ማለት ነው። እና በብረት ታጥሩ ተማሪ አያገኝ ልጋስ መሆን ይጠበቃል። እና ልግስናን የማይ በረከታቸው ይደርብን። አዎ የተማሪ ልማድ ሆኖ እኔም ኮቸሮ ይዤ መጣሁ ለእናንተ ብዬ ነው እንጂ አልወስደውም በእውነቱ። መጨረሻ ላይ እዚያ ይቆማሉ እንድትቀምሱ በዚያው ስለ ቅዱስ ሚካኤል የቅዱስ ሚካኤል በረከት ይደርባችሁ። እማይ ተቀብዬ መዘከር ከቻልኩ ምን ችግር አለ? ስለዚህ ዋናው የምነግራችሁ ነገር ሁሉንም ነገር ለእግዚአብሔር ብላችሁ አድርጉት። እስቲ ሁሉንም በሉ።
ሁሉንም።
አባ እንጦንስን አንዱ ሂዶ እንዲህ አለው፣ አባቴ አግባም ይለኛል መንኩስም ይለኛል ምን ይሻለኛል አለችው። ይላችኋል እንዲህ ሳቃችሁ ምን ይሻለኛል ሲላቸው ምን አለው መሰላችሁ? ሁሉንም ለእግዚአብሔር ብለህ ካደረግከው ያድንሃል አሉት። ሁሉንም ለማን ብለህ ካደረግከው? በቃ እንደዚያ ነው።
መንኩሼ እንዲሆናለሁ ያምርብኛል፣ በጸሎት እንዲህ እያልኩ ምዕመናንን አስገብራለሁ ብለህ ካልክ የዲያብሎስ ሲያስገብር ይኖራል። መንኩሼ ቀዳዳ ደፍናለሁ ብለህ ከገባ ግባ። ስታገቡም እንደዚያው ነው። ለእግዚአብሔር እንዲህ ማድረግ አለብኝ ብላችሁ መስዋዕት ለመክፈል ከሆነ የገባችሁ በምንም ታምር ቢርባችሁ አትፋቱም፣ መሰናክል ቢገጥማችሁ አትፋቱም። ለእግዚአብሔር ብላችሁ ከኖራችሁ ብትሞቱ እንኳን ለእግዚአብሔር ትሞታላችሁ ማለት። አሁን የጠፋው ለእግዚአብሔር ብሎ የሚማር፣ ለእግዚአብሔር ብሎ የሚሾም፣ ለእግዚአብሔር ብሎ የሚነግድ እንዲህ ያለ ሰው የጠፋ። ሁሉንም ለእግዚአብሔር ብላችሁ ለራሳችን ከመኖር እግዚአብሔር ያድነን። እና አሁን የጠፋን ማን ነው አልኳችሁ? እግዚአብሔር በሉ እንጂ። ምን አለ ቅዱስ ጳውሎስ? ቅዱስ ጳውሎስ የተናገረውን ሲተረጉም ቅዱስ ዮሐንስ አፈወርቅ ምን ነው ሌላው ይቅር እግዚአብሔርን ዕቃ የጠፋውን ሰው ያህል እንኳን በፈለግ ነው አለ። አሁን እሱ ሞባይል ቢጠፋችሁ እኮ ይኸው ቅድም ይነገራል፣ እዚህ ይነገራል። ሞባይል ጠፍቶኛል ብላችሁ ታስነግራላችሁ። ወንበሩን እስቲ አሁን በሞቴ እስክብሪቶ ሲጠፋችሁ ስንቱን document ብጥር ዝግኑን እንደምታወጡ ስታገላብጡት ስትል፣ እግዚአብሔር ግን ከልቡናችሁ ጠፍቶት ስንት ቀን ፈልጋችሁታል? እስቲ ስጋውን እንደማትቀበሉ እጃችሁን አውጡ፣ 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 እንዳትዋሹ።
አውርዶ ከፍ በሉ።
አውጡ። ጌታ 3 ሰዓት ዘርግቶ ብሏል። እናንተ ደግሞ እዚህ ምሳችሁን በልታችሁ በጠላ ተቀምጣችሁ በሉ አሁን ቆዩ ቆዩ፣ እንደዚህ አድርጋችሁ ቆዩ ቆዩ። ጥቂት ጥሩ ነው። ይህ ስንት ሰርቃችሁበት ስለሚሆን ጥሩ ነው። ስለዚህ ሁላችሁም እግዚአብሔርን እንድታገኙ እግዚአብሔር ይርዳችሁ። አሁን በዚህ አብይ ጾም የመጀመሪያ ስራችን የሁላችንም ምንድን ነው? እግዚአብሔር መፈለግ በሉ። እግዚአብሔርን መፈለግ ሁላችንም ቤታችሁ ውስጥ መፈለግ አለባችሁ። ንግዳችሁ ውስጥ እውነት እግዚአብሔር አለ ወይ? እውነት ሕይወታችሁ ውስጥ እግዚአብሔር አለ ወይ? ንግግራችሁ ውስጥ እውነት እግዚአብሔር አለ ወይ? መኝታችሁ ውስጥ ሌሊት እውነት እግዚአብሔር አለ ወይ? አውርዱት። እግዚአብሔር አለባችሁ ወይ? በጆሮአችሁ ውስጥ እግዚአብሔር አለ? የትኛው ሕይወታችሁ ውስጥ ነው እግዚአብሔር ያለ? እና እግዚአብሔር አለብኝ ወይ? ጉባኤ ስለተሰበሰብን ቤተክርስቲያን ስለተመላለስን መሰላችሁ? የትኛው አካሌ ነው ለእግዚአብሔር የተገዛው ብላችሁ ሁሉም ከስሮ ታገኙታላችሁ። የመጀመሪያው ራስን መቀደስ ነው። ስለዚህ ፍጽምት ቤተክርስቲያን የእግዚአብሔር ሙሽራ ናት ብሎ እንደተናገረ 7 ሴቶች ለአንድ ወንድ ይሆናሉ የተባለው ፍጹም ክርስቲያን የክርስቶስ ሙሽራ ይሆናል ማለት ነው። እስቲ በሉ ፍጹም ክርስቲያን በሉ።
ፍጹም ክርስቲያን
የማን ሙሽራ ይሆናል? የክርስቶስ ሙሽራ ይሆናል። 7 የተባለበት ምክንያት ከሰባት ነገሮች ነው የተፈጠረው። እንደምታውቁት 4 የስጋ ባህሪ፣ 3 የነፍስ ባህሪ አለው። ስለዚህ አፈርነቱን መቀደስ አለበት፣ እሳትነቱን መቀደስ አለበት፣ ነፋስነቱን መቀደስ አለበት፣ ውሃነቱን መቀደስ አለበት። እንደ አፈርነቱ ሊታገስ ይገባዋል። እንደ ነፋስነቱ ክፉን ከደግ መለየት አለበት። እንደ ውሃነቱ መጥራት፣ መንጻት፣ ማልቀስ ይጠበቅበዋል። ንስሐ መግባት ይጠበቅበታል። እንደ እሳትነቱ ሙቀተ ሃይማኖት ሊኖረው ይገባል። ሙቀተ ሃይማኖት ማለት እግዚአብሔር ሲደፈር የሚቀና፣ ቅዱሳን ሲሰደቡ የሚቀና፣ ቤተክርስቲያን ስትዋረድ፣ ስትሰደብ፣ ስትተች የሚቀና፣ የሚቆጨው፣ የራሱ ሕይወት ሲበላሽ የሚቆጨው ሙቀተ ሃይማኖት ማለት ትኩስ ጸሎት፣ ትኩስ እንባ፣ ትኩስ ስግደት፣ ትኩስ ክርስትና፣ ትኩስ ንባብ፣ ትኩስ አኗኗር የሚኖር በራዳ ያልሆነ እንዲህ ያለ ክርስቲያን ለክርስቶስ ይገባዋል። ስለዚህ ተመልከቱ፣ 7 ሴቶች አንድን ወንድ ማለት ክርስቶስ የእኛን የሚዋሃደን ሰባቱ ባህሪያት ሲቀደስ ነው ማለት ነው። ምን ማለት ነው? የልቡናችን የምናስበውን ስንቀድሰው አንድ፣ የምንናገረውን ስንቀድሰው ሁለት፣ ሶስተኛ ኑሯችን ሲቀደስ ከቤት ጀምሮ ቤታችን ላይ የተለጠፉት ጽሁፎች፣ የተለጠፉት ነገሮች፣ ቤታችን፣ አዳራችን፣ አካሄዳችን፣ እቃ ስናስቀምጥ ጀምሮ እንደው እኮ ክርስቲያን እቃም ሲያስቀምጥ ብድግ ብሎ አይወረውርም። ትዕግስት በዚያም ይለካል ማለት ነው። አነጋገሩ ክርስቶስ እኮ አያችሁ ከጭምትነቱ የተነሳ የጧፍ ቁስታሪ አያጠፋም ይላል። የተቀጠቀጠ ሸምበቆ እንኳን አይሰብርም ይላል። ጭምት ነው። የሰው ክብር አይነሳም፣ አይነካም። ፈሪሳውያንን እንኳን እንዴት ያከብራቸው እንደነበረ ታውቃላችሁ አይደለም? እሱ የካህናት አለቃ ሆኖ ግን ኃጢአተኞችን ከፈወሰ በኋላ ራስህን ሂደህ ለካህን አስመርምር ነው። ያ ማለት የፈሪሳውያንን ክብር ላለመንካት ነው።
የሰው ክብር የሚነካ ተሳዳቢ ክርስቲያን አይደለም በእውነቱ ማለት። አሁን ደግሞ ያን የስድብ መንፈስ እግዚኦ መሐረነ ክርስቶስ ሙልጭ ብሎ ያደረብን። አሁን እኮ እናንተ ለምን አባቶች አይናገሩም የምትሉት እኮ እውነት እንዲነገር ፈልጋችሁ ብቻ አይደለም፣ ለምን አትሳደቡም ጭምር ነው ማለት ነው። አንዳንዱ አሁን ይገባና በፌስቡክ በኢንተርኔት ገብቶ ተሳድቦ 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 ወራዳ የእኛ ቤተክርስቲያን እንዲህ አይደለችም ስላለ እውነት የተናገረ ይመስለዋል። ይህ ራሱ ክርስትና አፍን አለመቀደስ ነው። ጆሮአችሁ መቀደስ አለበት። እውነቴን ነው። ለማንም መከፈት የለበትም። እና አሁን የምትሰሙትን ቀድሱ፣ የምታዩትን ቀድሱ፣ የምትውሉበትን እግራችሁ የሚረገጠውንም ቀድሱ። ሁለንተናችን ሲቀደስ የክርስቶስ ሙሽራ እንሆናለን። ያን ጊዜሳ ምን ይሆናል ካላችሁ እክለ ዚአነ ንበልዕ፣ ክርስቶስ መብላችን ይሆናል። ያ ማለት ስጋውን ደሙን ከመቀበል አልፎ ለዕለት እንጀራችን እሱ ያስባል ማለት ነው። ምንድን አለ? ወልብሰ ዚአነ ንትዔረዝ፣ የራሳችን ልብስ እንለብሳለን። በክርስቶስ እናጌጣለን። ጌጥ ባይኖረን እሱ ጌጥ ይሆነናል። ብንራቆት እሱ ልብስ ይሆነናል። ልብስ ከብርድ እንደሚጋርድ ከዓለም መከራ ሁሉ ክርስቶስ ይጋርደናል። መግቦቱን፣ ጌጥነቱን፣ ውበትነቱን ለክርስቶስ ሲሰጥ ነው። እሱ ይሆነናል። እሱ ኃይለ ጽን ይሆነናል፣ ብርታት ይሆነናል። ወይም አካለ ስጋ በእህል እንደሚጠነክር እክል ያጸንዕ ኃይለ ሰብእ ይላል። ተመልከቱ፣ እህል የሰውን ኃይል ያጠነክራል ተብሎ ተነግሯል አለና ቅዱስ ቄርሎስ። እህል የተባለው ግን ጤፍ ወይም በቆሎ ወይም ሽምብራ አይደለም። ሲሲታ ለነፍስ ቃላቲሁ ለእግዚአብሔር፣ የነፍስ ምግቧና እህሏ ቃለ እግዚአብሔር ነው፣ በሱ ይጸናል። ስለዚህ የበላ እንዲጠነክር ብርቱዎችና የማንሸነፍ የሚያደርገን የክርስቶስ መብል መጠጥነት ነው። ኃይል ለማሸነፍ ኃይል ያስፈልጋል። ኃይል ደግሞ ክርስቶስ ነው። ክርስቶስን ለማግኘት ደግሞ መንጻት፣ የነጻ ክርስቶስን ይበላል፣ የበላ ይጠነክራል፣ የጠነከረ ድል ይነሳል። እኛ የድል ነሽ ልጆች ነን። ምን አለ? ጽንዑ እንከ እስመ አነ ሞይክዎ ለዓለም፣ አይዟችሁ ጽኑ፣ እኔ ዓለሙን አሸንፌዋለሁና አለ። ዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ አይዟችሁ ጽኑ፣ እኔ ዓለሙን አሸንፌዋለሁና ማለት እናንተም እንደኔ አሸንፉ ነው። ለምን አናሸንፍም ካላችሁ የእሱ ስላልሆን ነው። እንደሱ ለማሸነፍ የእሱ መሆን አለብን። የእሱ ለመሆን ከእግር ጥፍራችን እስከ ራስ ጠጉራችን የነገሰብንን የልማድ ኃጢአት ቆርጠን መጣል ይጠበቅብናል። ያን ጊዜ የክርስቶስ እንሆናለን። ከዚያ ምን አለ? ዳእሙ ይሰመይ ስምከ በላዕሌነ። ምን አለ? ስምህ በእኛ ላይ ይጠራ። እስኪ በሉ በሉ በሉ። ስምህ በምን ይጠራ? በአንተ ስም እንጠራ። አሁን እንግዲህ ከዛሬ ጀምሮ ባይሆን እዚህ ውስጥ ያለው ሰው ዘረኛ ካልሆነ ይበቃል። እዚህ ውስጥ ያለው ካልሆነ አይበቃም? ይበቃል። እስቲ ቀኝ እጃችሁን አውጡልኝ፣ በሞቴ አውጡና ሁላችሁ ስምህ በእኛ ላይ ይጠራ በሉ። እኛም በአንተ ስም እንጠራ በሉ። ከዚህ በኋላ የትም ሀገር ሳንሆን የማን ሰዎች ነን? የእግዚአብሔር ሰዎች ነን። እግዚአብሔር ይስጥልን። እሱ ብቻ ይበቃናል። ስለዚህ ምን ማለት መሰላችሁ? እንዲህ ማለት ይኸውላችሁ ዘረኝነትን መጥላት ማለት ዘረኞችን መጥላት አይደለም። ዘረኝነትን መጥላት ማለት ዘረኛ አለመሆን ማለት ነው። ዘረኛ ካልሆንክ ዘረኞችን አትጠላም ማለት ነው። ዘረኝነታቸውን ትነቅፈዋለህ እንጂ። ስለዚህ እንደዚያ ከሆነ ደግሞ ዘረኞች ሲጠፉ ደስ አይልህም ማለት ነው። ዘረኝነት እንዲጠፋ እንጂ ዘረኛ እንዲጠፋ ግን አንፈልግም። ለምን? እሱ ዘረኛ እንዳይሆን እንጸልያለን እንጂ። እንዴት እንደወረድን ግን ታስባላችሁ? ወርደን ወርደን እኮ ሰው እንዲሞት እየጸለይን እኮ ነው። በእውነቱ ማለት ሰው አሁን በነፍስ መግደል ወንጀል ውስጥ ያልተያዘ ሰው አለ? እስቲ ሁላችሁ ራሳችሁን በእግዚአብሔር ፊት አድርጋችሁ አሁን ሁላችሁም በዚህ ዘመን የሆነ ሰውን እገሌ ቢሞት ብላችሁ የምታውቁ እጃችሁን አውጡ። እግዚአብሔርን ፈርታችሁ። ይኸው ሁሉም ነፍሰ ገዳይ ነው። ሁሉም ነፍሰ ገዳይ ነው። የምሬን ነው የምነግራችሁ። ቀልድ ይመስላችኋል እናንተ። በሀሳብ ነፍሰ ገዳዮች ነን ጨርሰን በየቀኑ ስንገድል ነው የምናድረው። ይቅር ባዮች መሆን ይጠበቅብናል። ይቅር ካላልን እግዚአብሔር ይቅር ሊለን አይችልም። እንዲያ ለመሆን ደግሞ ራስ ዘረኛ ለመሆን ይኸውልህ በሌላው የምትጠላውን ኃጢአት አንተ ከሰራኸው አንተ ከዚያ ሰው ብልጫ ምንድን ነው? ዘረኛው እንዲጠፋ ከፈለግ አንተ ዘረኛው ነህ። ስለዚህ ዘረኝነትን የጠላው ያንተ ሀሳብ ባለመተግበሩ ነው እንጂ ሰው ዘረኝነትን ስለምትጠላ አይደለም። ኢትስርቁ ትቤ ለሊከ ትሰርቅ፣ አንተ አትስረቁ ትላለህ፣ ራስህ ትሰርቃለህ። ራስህ ዘረኛ ነህ፣ ራስህ ራስ ወዳድ ነህ። ይህንን አውጥተህ የጣልክ እንደሆነ የክርስቶስ ሙሽራ ትሆናለህ። የማንም ቤተክርስቲያን የማንም አይደለችም። የማናት?
የክርስቶስ።
ኧረ በሉ የክርስቶስ ቤተክርስቲያን ናት። እህላችን እንበላለን፣ ልብሳችን እንለብሳለን። ልብሳችን ክርስቶስ ነው፣ የእሱ ሙሽሮችም ነው።
ዘር ከእሱ እንቀበላለን፣ እሱን እንጸንሳለን፣ እሱን እንወልዳለን። መጨረሻ ላይ የምነግራችሁ ነገር ቢኖር ከቃሉ ጋር ናችሁ። ምን አለ? አይድገነ ጽለተ ነቀፋን አንተ አስወግድልን ይላል። በአንተ ስንጠራ አያችሁ በደንብ እንዴት እንዳመጣው ተመልከቱ። መጀመሪያ የማን ሙሽራ መሆን ይቀድማል? የክርስቶስ። የክርስቶስ በሉ በሉ እንጂ።
የክርስቶስ። የክርስቶስ።
የክርስቶስ ለመሆን ምን ማድረግ አለብን? አሁን በአጭር ቃል በዚህ ዘመን እማምላክን ከልቤ ነው የምነግራችሁ። ኢትዮጵያ የምትነሳው በምንድን ነው ካላችሁኝ ክርስቲያን በመሆን ብቻ ነው። እስኪ ክርስቲያን በመሆን በሉ።
ክርስቲያን በመሆን።
ትክክለኛ ክርስቲያን ደግሞ ምንድን ነው ካላችሁ የክርስቶስ ሙሽራ በሉ። አሁን ይሄን ነው የክርስቶስ ሙሽራ ማለት ምን ማለት ነው?
የክርስቶስ ሙሽራ።
ማለት ባል እና ሚስት በመኝታ ተገናኝተው ልጅ እንደሚወልዱ ወንጌልን ማህፀን አድርጎ ከክርስቶስ ጋር የሚገናኝ እሱ የክርስቶስ ሙሽራ ነው። በየቀኑ አራቱን ወንጌል እያነበባችሁ በሱ መመሪያ የምትኖሩ ከሆነ የክርስቶስ ሙሽራ ናቸው። አሁን ከዛሬ ጀምሮ እንግዲህ ነግሬያችኋለሁ። በየቀኑ ቢያንስ ግማሽ ምዕራፍ ወንጌል ማንበብ አለባችሁ። ከማቴዎስ ወንጌል ጀምራችሁ ግማሽ ምዕራፍ ወንጌል ቢያንስ በቀን ታነባላችሁ። እዚያ ያ የሚላችሁን ካደረጋችሁ ክርስቲያን ናችሁ፣ የክርስቶስ ሙሽራ ትሆናላችሁ። ባል ከሚስቱ ጋር በአንድ መኝታ ይገናኛል። ክርስቶስ ከክርስቲያን ነፍስ ጋር በወንጌል ማህፀን ይገናኛል። የሚወለደው ልጅ ምግባር ይባላል። ያንን ለመጽነስ ነው። ማንም ተመልከቱ፣ ገመናዋን ለማንም የምትሰጥ ሴት እሷ አመንዝራ እንደምትባል፣ የእሷን ልብስ ማንም የሚገልጣት እሷ የረከሰች እንደምትባል፣ ሰው የነፍሱን ሕሊናና ልብስ ለማንም ለዲያብሎስ ውሽማነት የሚገልጥ ከሆነ እሱ ምንድን ነው? የክርስቶስ ሙሽራ አይደለም። መመሪያ ወንጌል የሆነ ግን እሱ ክርስቲያን ነው ማለት ነው። ስለዚህ ክርስቲያን ለመሆን የክርስቶስ ሙሽራ የሆነ ብቻ። እንዲሁም ቅዱስ ይኸውላችሁ አሁን አንድ ሰው እንጀራ ከቤቱ ጠርቶ ሊያበላችሁ ይችላል። ውሃም ሊሰጣችሁ ይችላል። ሸሚዝም ሊሰጣችሁ ይችላል። ሚስትህን ስጠኝ ብትሉ ይሰጣችኋል? ይሰጣል? አይሰጥም። እስቲ አሁን ሴቶችም እናቶቻችን ለጋስ ናቸው። እንዲሁ ባልሽን ስጪኝ ለእኔ ባል ይሁን ብትላት አንድ ሴት እሺ ትላለች? አትችልም። በእውነቱ ሊል አይችልም። እግዚአብሔርም በመቅደሱ ይቀናል። እስኪ በሉ ሁላችሁ በምኑ ይቀናል?
በመቅደሱ።
በመቅደሱ ይቀናል። እንደዚያ ከሆነ ለምንድን ነው የምንፈርሰው? ስንፈርስ ለምን ዝም ይላል ካላችሁኝ መቅደስ መሆን ስላቃተን። መቅደስ እንጂማ መቅደሱ ብንሆንማ ባል በሚስቱ እንደሚቀናው እግዚአብሔርም በእኛ ይቀና ነበር። ቅዱስ ኤፍሬም ምን እንዳለ ታውቃላችሁ? ጌታዬ እኔ እኮ ያንተ ሙሽራ ነኝ። ያንተ ሙሽራ ስለሆንኩ ዲያብሎስ እኔን ከአንተ ሊነጥቀኝ ይፈልጋልና ባል በሚስቱ ይቀና የለምን? አንተም በእኔ ቅና እንጂ ቅናና እኔን ሊይዘኝ የሚፈልገውን ሰው ተበቀለው፣ ያም ሰይጣን ነው ብሎ ይነገራል። እግዚአብሔር መቅደሱ ሁነን እንዲጠብቀን መቅደስ መሆን አለብን። መቅደስ ለመሆን ከዘፈን፣ ከርኩሰት፣ ከየትኛውም የረከሰ ስራ ሁሉ መለየት ይጠበቅብናል። ሙሽራ ስንሆን ስጋውን እንበላለን። አያችሁ፣ የሙሽራውን ድግስ እንበላለን። ከዚያ በኋላ ክርስቶስ እንለብሳለን። የፈለጋችሁን ልብስ ብትለብሱ ከሞት አያድናችሁም። ክርስቶስን ለብሳችሁ ብትገቡ ግን እሳት ይጠፋላችኋል፣ ይቀዘቅዘላችኋል። ትዝ ይላችሁ እንደሆነ እኮ ቅዱስ ቂርቆስና ቅድስት ኢየሉጣ እንደ ክረምት ነጎድጓድ ከሚፈላው በርሜል ገብተው እሳቱን ያጠፉት ምን ይዘው ነው? የቀዘቀዘ ውሃ ወደ በርሜሉ ጨምረው ነው። ክርስቶስን ለብሰው ሲገቡ እሳቱ ጠፋላቸው። አሁንም ይቻለም የጥፋት ውሃ እያነደደችልንና እያፈላችልን ነው። እንዳትጽፍ ጨርሻለሁ። ጽፎ እንዳይሰጠኝ ብዬ ነው። ድጋሚ ማስጠንቀቂያ አብዞብቶብኛል። እንግዲህ ቶሎ ልጨርስ ነው። እሺ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ አንድ ሰው እሳትን ሊያጠፋ እንደ ቅዱስ ቂርቆስና እንደ ቅድስት ኢየሉጣ ወደ መከራ የሚስቡ ልጆችን ማፍራታል። እናቱ መከራ ውስጥ ስትፈራ ተመልከቱ፣ ቀኝ እጇን ይዞ ወደ እሳቱ ይስባት ነበር። ድግስ እንደሚወስድ ሰው እናቱን ቀኝ እጁን ይዞ ነይ እንጂ ወደ እሳቱ እንግባ ይላታል። የ3 ዓመት ሕፃን ማለት ነው። ለምን ብትሉኝ ክርስቶስን ስለለበሰ ነው። ለብሶ ገባ፣ እሳቱን አጠፋው። አሁን ኢትዮጵያ ውስጥ በጣም ብዙ እሳት ነዷል። የዘረኝነት ምኑ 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 ተነግሮ ይዘለቃል። መላ አካሉ ፈርሶ የቱን ይዤ ላንሳው የሚባል ሰው መስላለች። እዚህ ሰዓት ውስጥ ነው ያለ ነው። አሁን ከተማም ኖር ገጠር ኖር የሆነ ዘርም ይኖራችሁ የሆነ ስምም ይኖራችሁ ከዚህ ሰዓት ውጭ አይደላችሁም። ወደድንም ጠላንም አሁን በርሜሉ ውስጥ ገብተናል። በርሜሉ ቀዝቅዞልን እንድንወጣ ከፈለጋችሁ ክርስቶስን መልበስ ይጠበቅብናል። ያንን የምንለብሰው ደግሞ ራሳችን በማንጻትና ስጋውን ደግሞ በመቀበል ነው። ወደ ማንም እጣትን በመቀሰር ሰላም ልናመጣ አንችልም። በጳጳስ ብታመካኙ፣ በመነኮሳት ብታመካኙ፣ በቄስ ብታመካኙ፣ ስጋ አንጽሕ ሊተ፣ ራስህን አንጻ። ስለት ከማስገባት፣ ጥላ ገዝታችሁ ከማምጣት፣ ብር ከማምጣት፣ ሻማ ከማምጣት፣ ብዙ ሙዳየ ምጽዋት ከማምጣት፣ በግ በሬ ከመሳል ይልቅ ራሴን ይዤ እመጣለሁ ብላችሁ ተሳሉ። እስቲ ሁላችሁ ራሴን ይዤ እመጣለሁ በሉ።
ራሴን ይዤ እመጣለሁ።
በሉ እንጂ።
ራሴን ይዤ እመጣለሁ።
የትንሣኤ በሉ።
የትንሣኤ።
ብታደርሰኝ።
ብታደርሰኝ።
በሉ ሁላችሁ። ብታደርሰኝ።
ብታደርሰኝ።
ራሴን ይዤ እመጣለሁ በሉ።
ራሴን ይዤ እመጣለሁ።
ተስላችኋል እንግዲህ ራሴን ይዤ ብላችኋል አይደለም? ራሴን ይዤ ማለት እግራችሁን ጥላችሁት እንዳትመጡ። ይህ እናንተ እኮ አልተረዳ ትስቃላችሁ አይደል? ወይ አይናችሁን ጥላችሁት እንዳትመጡ። ራሴን ይዤ ማለት መላ አካሌን። አሁን አንድ ሰው ከዚህ ሲመጣ አንድ እግሩን እዚያ ማዶ ጥሎ ይመጣል። ያ ማለት ምን ማለት ነው? ያልነጻ አካል ካለ፣ ኃጢአት ያላቆመ አካል ካለ መላ ሆነ ሙሉ ሆነ አልመጣህም ማለት ነው። ሙሉ ሁነን ስንመጣ የእግዚአብሔር ሙሽራ እንሆናለን። በዚያም እሳቱ ይጠፋል። ከክርስቶስ ጸንሰን መልካም ቃልን እንወልዳለን። ከዚያ በኋላ ምን አለ? ይእተ አሚረ ያበርህ እግዚአብሔር በዲበ ምድር በምክረ ስብሐቲሁ። ያን ጊዜ ሰባቱ ሴቶች ለአንድ ወንድ የሆኑለት ማለት ክርስቲያኖች ሙሉ የክርስቶስ የሆኑለት ወይ ቃላቸው የእግዚአብሔር ልባቸው የሰይጣን፣ ወይ ጧት ክርስቲያን ማታ የሰይጣን ሳይሆኑ ሙሉ ክርስቲያኖች ሙሉ በሙሉ ቤታቸውም ገንዘባቸውም አካላቸውም እኔና ቤቴ እግዚአብሔርን እናመልካለን እንዳለ ቤቱም ምንጣፋቸው፣ መኝታቸው፣ ንግግራቸው፣ ኑሯቸው እና ስጋቸው እና ነፍሳቸው እና ልባቸው ሁለንተናቸው የክርስቶስ የሆነ ዕለት ይእተ አሚረ ያበርህ እግዚአብሔር በዲበ ምድር። ያን ጊዜ እግዚአብሔር በምድሩ በብርሃን ይገለጣል። ምን ያደርጋል? ምን ያደርጋል ካረጋችሁን ከመ ይዕቀብዎሙ ለእለ ተርፉ በእስራኤል ወለእለ ተርፉ በጽዮን። ያን ጊዜ አለ ወያክብርዎሙ በእስራኤልና በጽዮን የተረፉትን ይጠብቋቸው ዘንድ እግዚአብሔር በብርሃን ይገለጣል። ወተረፈ ኢየሩሳሌም የሐይው በሰላም። ያን ጊዜ በኢየሩሳሌም የተረፉት በሰላም ይኖራሉ። ከኃጢአት የቀሩ፣ ኃጢአት ያልወሰዳቸው፣ ኃጢአት ያላሰናከላቸው፣ የኃጢአት ትል ያልበላቸው ተርፈው የቀሩት ክርስቲያኖች በሰላም ይኖራሉ። እግዚአብሔርም ብርሃኑን በእነዚያ ላይ ይገልጣል። እግዚአብሔር ብርሃኑን የሚገልጠው የፍትህ ብርሃን፣ የአንድነት ብርሃን፣ የሰላም ብርሃን በኢትዮጵያ ላይ የሚገልጠው ክርስቲያኖች የእግዚአብሔር ሙሽራ የሆኑለት ነው። ሙሽርነታችን ጠብቀን ለሀገራችን ሰላም ለማምጣት ያብቃን። ያንን ሰላም ይውላችሁ እናንተ የምን ጨው ናችሁ? የትምህርቴ የንግግር የመጨረሻ ነው። እናንተ የምድር ጨው ናችሁ በሉ እስኪ።
እናንተ የምድር ጨው ናችሁ።
በሉ እንጂ።
እናንተ የምድር ጨው ናችሁ።
እሺ፣ ምድርን የሚያጣፍጠው ማን ነው ተባለ? ጨው ነው።
ጨው።
ያ ማለት ምናምን እናንተ የተባለው ክርስቲያኖች ነው። ክርስቲያኖች ከተበላሹ ዓለምን የሚያሳምር ሰው አይገኝም። ክርስቲያኖች ከጣፈጡ ዓለም በክርስቲያኖች ይጣፍጣል። አሁን ዓለም በሙሉ ቁም ስቅሏን ያየችው ነገር የተገላበጠው በምንድን ነው ካላችሁኝ፣ እኛ ራሳችን ገፍተናል። እኛ ቆሻሻ ስለሆን ስለወረድ ከክርስትና ሰገነት ስለወረድ እንደ ቆሻሻ እየተጠረግን እንወድቃለን። እና የክርስቶስ ሙሽራ ሆነን መላ ሰውነታችን ለእግዚአብሔር ቀድሰን ለሀገራችን ሰላም ለማምጣት ጉልበቱን እግዚአብሔር ያድለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።